لسياسته الداخلية والخارجية. الواضح في الداخل الأمريكي أن جنون التحول الجنسي ينتهي تحديدا في أول يوم من تنصيب ترامب رئيسا للولايات المتحدة مجددا. وعد أعلن عنه ترامب في خطابه الأخير في مؤتمر للمحافظين الشباب في فينيكس ليهتف الجمهور بالموافقة. قضايا المتحولين جنسيا تعد موضوعا ساخنا في السياسة الأمريكية. بعض الولايات التي يسيطر عليها الديمقراطيون وأخرى الجمهوريون تحركت في اتجاهات معاكسة حول هذا الموضوع. في هذه الحرب التي يشنها ترامب ضد التحول الجنسي، تعهد بإنهاء تشويه الأطفال فكريا وجسديا وإخراج المتحولين من الجيش والمدارس، وشدد على أن السياسة الرسمية لحكومة الولايات المتحدة ستتمثل في الفطرة الطبيعية، جنسين، ذكر
جنسين، جنسين.
With the stroke of my pen on day one, we're going to stop the transgender lunacy.
Trump. Trump, no more.
And I will sign executive orders to end child sexual mutilation.
Yes.
Get transgender out of the military and out of our elementary schools and middle schools and high school.
نعم.
Keep men out of women's sports.
Amen.
Under the Trump administration, it will be the official policy of the United States government that there are only two genders, male
Two. Just two.
الإعلام الأمريكي يتابع تصريحات الرئيس المنتخب ترامب قبل تسلمه السلطة رسميا في يناير المقبل في محاولة لتحديد شكل سياسته.
Okay, በቃሻል ቢቢ ሀቢባቲ። Alright, እንደዚህ እናደርገውና እስኪ እንጀምር። የእኛን ደግሞ ወንድና ሴት ነው። ከዛ ውጭ አላውቅም አለ ትራምፕ። ትራምፕ ወንድና ሴት 2025 በአሜሪካ ወንድና ሴት፣ ከዛ ውጭ የሚታወቅ የለም። አቶ ኦባማና ቆሻሻው ወደ ቆሻሻ መጣያ። ትራምፕ two, male and female፣ ወንድና ሴት፣ አለቀ። זכר ונקבה፣ ከዛ ውጭ አላውቅም አለ። ይሄ ነው ወትሮም እኮ የምናውቀው ይሄ ነው። ወትሮም እኛ የምናውቀው ይሄ ነው። ኦባማ የሚባል ቆሻሻውን ጭኖ ሲመጣ ነው የቀየረው። ስለዚህ ሰላሞች፣ አዲስ ዓመት፣ አዲስ ጊዜ፣ አዲስ ለክርስቲያን ምንጊዜም ሁልጊዜም ቢሆን ቀኑ አዲስ ነው። እንኳን አመቱ ቀኑ አዲስ ነው። ምክንያቱም ምን ይላል መጽሐፍ? እች ናት ጌታ የሰራት ቀን፣ ሐሴትም እናደርግ በሷም ደስ ይበለን ይላል። ጌታ የሰራት ቀን ራሷ ለእኛ ለክርስቲያኖች የተስፋ ቀን፣ የኃይል ቀን፣ የጉልበት ቀን፣ የህይወት ቀን ነው። ምክንያቱም ቀናችን ፀሐይና ጨረቃ ሳይሆን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እኛ የምንቆመው፣ የምንወጣው፣ የምንገባው በጌታ በኢየሱስ ክርስቶስ ነው። በመጀመሪያው ቀን እግዚአብሔር ሰማይና ምድርን ከፈጠረ በኋላ ትንታኔ ሲሰጥ ያፈጣጠሩን ዘይቤና ያፈጣጠሩን ሂደት ብርሃን ይሁን አለ። ከዛ በፊት ጨለማ በጥልቁ ላይ ነበር ይላል። ምድርም ከንቱ ነበረች፣ ባዶ ነበረች፣ ምንም አልነበረባትም። ጨለማም በጥልቁ ላይ ነበር። እግዚአብሔርም አለ ויאמר אלוהים יהי אור፣ ብርሃን ይሁን አለ። ብርሃንም ሆነ። ብርሃኑም መልካም እንደሆነ ተመለከተ፣ አየ። So ይሄ ነው የብርሃን አምላክ እግዚአብሔር አምላካችን። የመጀመሪያው ቀን የተፈጠረው ምንድን ነው? ጨረቃ አይደለም፣ ፀሐይ አይደለም አሉ ዶክተር ዛኪር ናይክ። ዶክተር ዛኪር ናይክ እና አህመድ ዲዳት እንዲሁም ደግሞ የ atheist፣ የሞተ ሃይማኖት atheist ተብሎ የሚጠራ ሃይማኖት አለ። Atheist ይባላል። የአማኝ ግን ውሸት ነው። እምነት የሌለው የለም። እምነት የሌለው የሰው ዘር በምድር ላይ የለም፣ የለም፣ አንድም የለም። እግዚአብሔርን አላምንም ቢልም የሚያምነው አለ። ወይ ገንዘቡ ሊሆን ይችላል፣ የሚታመንበት ይባላል ወይ ብዙ ነገሮች ይኖሩታል የሚታመኑበት፣ የሰው ልጅ የሚታመንበት። ስለዚህ ሃይማኖት የሌለው የለም። Evolution ብሎ የሚያምን evolution እምነት ነው። Evolution ማለት እምነት ነው ራሱ። ምክንያቱም አላየኸውም፣ የምታጠናውም አምነኸው ነው አይደለ እንዴ? ሃይማኖት ነው። ሃይማኖት የሌለው ዓለም የለም። እኛ ግን ሃይማኖት ሳይሆን ህይወት አለ። ጌታችንና መድኃኒታችን ተስፋችን ኢየሱስ ክርስቶስ የእግዚአብሔር ልጅ እሱ ኃይላችን፣ ጉልበታችን፣ ህይወታችን ነው። በእሱ እንወጣለን፣ በእሱ እንገባለን፣ በእሱ መሰማሪያ እናገኛለን። የእግዚአብሔር ልጅ ኢየሱስ ኃይልና ጉልበታችን። በአዲሱም ዓመት ያለን ይሄ ነው። ቃል ለሰማይ ቃል ለምድር ብለን የተነሳ ነው። የእግዚአብሔርን ልጅ ኢየሱስን እንከተላለን፣ ከሱም እንሰማለን፣ በጎች እንሆናለን የሚለው ነው። እውነተኛ በግ ሆናለው የሚለው ነው መመሪያው። መመሪያው እኔ እውነተኛ በግ ለመሆን ነው። በበለጠ ወደ ክርስቶስ መጠጋት፣ ጌታ ኢየሱስ ክርስቶስን በቃሉ መስማት፣ ማድመጥ፣ እሱ የሚለኝን ማድረግ ነው። ቃሉ ማንበብ ነው። ቅዱሳን የሞቱለት፣ ብዙዎች በሮም ላይ የተሰዉ የተቃጠሉበት፣ ከአውሬ ምግብ የሆኑበት ቅዱስ ቃል እነሱ እያነበቡና በአእምሯቸው አይዘው ወደዚህ ወደኛ የላኩት የህይወት ቃል የእግዚአብሔር ቃል ነው። ይህንን ቃል፣ ቃል ለሰማይ ቃል ለምድር አነበዋለሁ፣ እኖርበታለሁ፣ እወጣበታለሁ፣ እገባበታለሁ ብሎ የሚል ሰው ያስፈልጋል። ዛሬ የሚፈልገው እግዚአብሔር እንደዚህ አይነቶችን ነው። የእግዚአብሔር ፍላጎት እንደዚህ የሚሉን ነው። የሚያደምጡና እግዚአብሔርን ለመስማት ቃል ለሰማይ ቃል ለምድር ብለው የተነሱትን ነው። ቃል ኪዳን ያደረጉትን ነው። ወደኋላ አንልም። ማንም ቢያፈገፍግ፣ ወደኋላ ቢያፈገፍግ ነፍሴ በሱ ደስ አይላትም እንዳለው እግዚአብሔር። ስለዚህ ነፍሱ የሚያፈገፍግ ሁሉ ጥፋት ይጠብቀዋል። ወደፊት የሚገሰግስ እንደ ቅዱሳን እንደነ ሐዋርያው ጳውሎስ፣ እንደነ ጢሞቴዎስ፣ እንደ ቅዱሳን አባቶቻችን ወደፊት የሚገሰግሱ ግን ድልን ይቀበላሉ፣ የድልን አክሊል ይወርሳሉ። የዘላለም ጌታ ሽልማታቸውን ይሰጣቸዋል። ዛሬ ታዲያ በ2025 እቅድሽ ምንድን ነው? በ2025 እቅድህ ምንድን ነው? ስማ ስማ በለው እስቲ እንወያይ። ምንድን ነው ያቀድከው? ምንድን ነው ያቀድሽው? ምንድን ነው ያቀዳችሁት? በ2025 ምን ለመሆን ነው እቅዱ? ብር ለመጨመር፣ ብዙ click የሚያደርጉ እንትን እንዲሉ፣ ብዙ እንትኖችን ምናምን ያለውን የሚመጣውን ሁሉ ተጠቅሜ አጠራቅሜ ሰብስቤ አጋፍፌ እንዲህ ነው ወይስ ምንድን ነው ያለው ዓላማ፣ ያለው እቅድ ምንድን ነው? በ2025 ምንድን ነው? ዛሬ ምን እያደረጋችሁ ነው? ምን ጀመራችሁ? ህልም ነው ወይስ የጸና ራዕይ ነው ወይስ የጸና እቅድ ነው? እግዚአብሔርን በበለጠ ከዘመኖቼ በተጨመሩልኝ በአንዱ ዓመት በ2025 እግዚአብሔርን በበለጠ ለመምሰል፣ እግዚአብሔርን በበለጠ ለማድመጥ፣ ከእግዚአብሔር ለመማር፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ የልጆችሽም ሰላም ይበዛል ተብሎ እንደተጻፈ በዚህ በምኖርበት ዓለም ተምሬ እና አውቄ በእግዚአብሔር ፊት ብርሃን ለመሆን ነው። ምክንያቱም ኢትዮጵያ የጨለማ ምድር ነው፣ የኦርቶዶክስ ሀገር ነው። ኢትዮጵያ የኦርቶዶክስ ሀገር ነው፣ የጣዖት ሀገር ነው። 44 ታቦት፣ 99 ጣዖታት ያሉባት የኢትዮጵያ ምድር ነው። ህይወት ያስፈልጋል። ለወገኖቻችን የሚደርስ ያስፈልጋል። እውነትን የሚያውጅ ነብይ አያስፈልጋትም፣ አያስፈልጋትም። ጠንቋይ አያስፈልጋትም። ደብተራ አያስፈልጋትም። ጳጳስ፣ ሊቀ ጳጳስ ምናምን ምናምን አያስፈልጋትም። የሚያስፈልጋት የእግዚአብሔር ልጅ ኢየሱስ እና የህይወት ቃል መጽሐፍ ቅዱስ። ኢትዮጵያ የሚያስፈልጋት መጽሐፍ ቅዱስ እና የእግዚአብሔር ልጅ ኢየሱስ ነው። መንፈሱ ያስተምራታል። ኢትዮጵያውያን የሚያስፈልጋቸው ነው። መንፈሱ ያስተምራቸዋል። መንፈሱ ያጸናቸዋል። መንፈሱ ይመራቸዋል።
መንፈሱ አብ አባት ብለን እንድንጸልይ የሚቃትትልንን መንፈስ ሰጠን ተብሎ እንደተጻፈው ያን ጌታ እግዚአብሔር አምላካችን ይሰጠን። ስለዚህ እቅድሽ ምንድን ነው? እቅዳችሁ ምንድን ነው? ምንድን ነው ያቀዳችሁ? ቲክቶኮች፣ ቲክቶክ፣ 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 ቲክቶክ ነው ወይስ ዳክ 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 ዳክ? ያ ምንድን ነው እቅዳችሁ? ኢየሱስ ጌታ ነው። ስለዚህ አንዳንድ ነገር ላካፍላችሁ ዛሬ የፈለኩት ምንድን ነው፣ ላነሳሳችሁ እፈልጋለሁ። ቃሉን አንሱ፣ ተነሱ፣ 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 ገስግሱ፣ ተነሱ፣ ቃሉን አንሱ፣ ተነሱ፣ ቃሉን አንሱ፣ ሩጡ፣ ገስግሱ፣ ተነሱ፣ ቃሉን አንሱ፣ ተነሱ፣ ቃሉን አንሱ፣ ሩጡ፣ ገስግሱ፣ ተነሱ፣ ቃሉን አንሱ፣ ሩጡ፣ ገስግሱ፣ ተነሱ፣ ቃሉን አንሱ፣ ሩጡ፣ ገስግሱ። ከእምነት ወደ እምነት፣ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከመገለጥ ወደ መገለጥ፣ ከብርታት ወደ ብርታት ግስገሳ። ሀያያያያያ ያ ይህን እንድታደርጉ ወንድማዊ ምክሬን ልለግስላችሁ እወዳለሁ። ስለዚህ ቃል ለሰማይ የእግዚአብሔርን ቃል፣ ቃል ለሰማይ የምቃትተው መንፈስ ቅዱስን ነው። ቃል ለሰማይ የምከተለው የእግዚአብሔርን ልጅ ኢየሱስን ነው። በዚህ መንገድ ነጉዳለሁ፣ እሄዳለሁ፣ እገሰግሳለሁ። በ2025፣ በ2025 ላይ ይሄ ነው ዓላማዬ፣ ይሄ ነው አንግቤ የተነሳሁት። ቅዱስን መንፈስ የሚያስተምረኝን የሚገልጽልኝን ቅዱስ መጽሐፍ እየመረመርኩ እየፈተሽኩ ሌት ተቀን በዛ ላይ በህልሜም በእውኔም እያሰብኩ እያንሰላሰልኩ ወደፊት ለመገስገስ፣ ክርስቶስን ለመምሰል፣ ክርስቶስን ለመልበስ ፍላጎት አለ። ያንን አዎ በዘመናችን ላይ እንደዚህ ሴት ምንድን ነው መጽሐፍ እንደሚለው ባለፈው ዕብራይስጥ ላይ ሳስተምር በኢሳይያስ 4:6 ላይ ነው፣ 4:1 ላይ መጽሐፉ እንደሚለው በዛን ጊዜ ይላል። በዛን ጊዜ በእኛ ዘመን፣ በዛን ጊዜ፣ በዛን ጊዜ፣ በዛን ጊዜ፣ በእኛ ጊዜ ነው፣ እኛ ነው ጊዜው። 4 ላይ ነው ግን የሚያመልጡ አሉ ይላል። እዛም ሆኖ የሚያመልጡ አሉ ይላል። በዛን ቀን ሰባት ሴቶች የገዛ እንጀራችንን እንበላለን፣ የገዛ ልብሳችንን እንለብሳለን፣ ስምህ ብቻ በእኛ ላይ ይጠራ፣ መሰደባችን አርቅ ብለው አንዱን ወንድ ይይዙታል። በዛን ቀን የእግዚአብሔር ቁጥቋጦ፣ ያ የእግዚአብሔር ቁጥቋጦ ጌታ ኢየሱስ ለጌጥና ለክብር ይሆናል። ከእስራኤል ወገን ላመለጡ ሰዎች የምድሪቱ ፍሬ ለትምክህትና ለውበት ይሆናል። ያመለጡ ለሚያመልጡ ነው። የሚያመልጡ አሉ። በብሉይ ኪዳን ያመለጡ አሉ። አሁንም ከእስራኤል ወገን እኛ ራሳችን እስራኤል ነን። የገላትያ ሰዎች የእግዚአብሔር እስራኤሎች ይላቸዋል ጳውሎስ። ለሮሜ ሰዎች አይሁድ የሚባለው በስጋ መገረዝ ሳይሆን በልብ መገረዝ የተገረዘ ነው ብሎ ይለናል። እኛ አይሁድን ከኛ እዚህ ያመለጥን፣ ከውጅንብሩ ያመለጥን እንደነዚህ ሴቶች የገዛ ልብሳችንን የገዛ እንትናችንን ብለው ሲነሱ፣ እኛ ግን እግዚአብሔርን ፈልገን ወደ እግዚአብሔር ስንጠጋ፣ ወደ እርሱ ስንቀርብ፣ ኃይልና ጉልበታችን ሲሆን፣ የዘላለም መሪያችን ሲሆን ያኔ እናመልጣለን። በምናመልጥበት ጊዜ የሚኖረውን ደግሞ ሲገልጽልን እንዲህ ይለናል። ቁጥቋጦ ለክብርና በዛን ቀን የእግዚአብሔር ቁጥቋጦ ለክብርና ለክብር ይሆናል። ከእስራኤል ወገን ላመለጡ ሰዎች የምድሪቱ ፍሬ ለትምክህትና ለውበት ይሆናል። ውበት ያስፈልግሻል፣ ኢየሱስ ነው። ማምለጫው ኢየሱስ ነው። ከከንቱ ተረት ተረት፣ ከከንቱ ስርዓት፣ ከከንቱ ወግ፣ ከከንቱ ከሆኑ ነገሮች ማምለጫው የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ ዛሬም ነገም ከነገ ወዲያም በእስትንፋሳችን በራሳችን እስካለ ድረስ እንናገራለን። አንሳ መጽሐፉን አንብብ፣ አንሺ መጽሐፉን አንብቢ፣ ተነሽ፣ ተነስ፣ ታጠቅ፣ ዝመት።
ይህ ነው ጥሪያችን ለ2004 25 ያቀድነው እቅድ ይሄ ነው። እናንተስ፣ አንቺስ ምንድን ነው ያቀድሽው? አንተስ ምንድን ነው ያቀድሽው? እናንተስ ምንድን ነው እቅዳችሁ? የት ነው? ምንድን ለማድረግ ነው? ሁሉ ኃላፊ ነው። ሁሉ ጠፊ ነው። እንዳልነበረ ይሆናል። ሁሉ ነገር እንዳልነበር ይሆናል። እግዚአብሔርን የሚያምኑ፣ በእግዚአብሔር የሚተማመኑ ግን ለዘላለም ተስፋ አላቸው። ስለዚህ የኔ ጥረቴ፣ የኔ በልቤ ያለው ፍላጎት እናንተ ይህንን የክብር ጌታ በልባችሁ ውስጥ አንግሳችሁ ወደፊት እንድትሮጡ ነው። ምክንያቱም ማምለጫ ኢየሱስ ብቻ ነው። ኢየሱስ ነው። አብያተ ክርስቲያናት እንኳን ሲደክሙና ሲዝሉ በዛን ጊዜ አይኖቻችሁን ወደ ላይ አንሱ ነው የተባልነው። ወደ ላይ አይኖቻችን የምናነሳበት ዘመን ዛሬ ነው። ዛሬ ነው። አይኖቻችን ወደ ላይ ማንሳት፣ ወደ ላይ የምንቃትተው፣ ወደ ላይ የምንጮኸው፣ ወደ ላይ። ምክንያቱም ከላይ የመጣ ካልሆነ በስተቀር ከፀሐይ በታች ሁሉ ከንቱ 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 የከንቱ ከንቱ ነው አለ። ስለዚህ ምንም ላይ ብትደገፍ ምንም ከንቱ ነው። ምንም ላይ ብንደገፍ። Happy New Year, my brothers, Happy New Year። አዲስ ዓመት፣ መልካም አዲስ ዓመት። So በምንም ላይ አንደገፍም። ድጋፋችን ኢየሱስ ነው። ምግባችን ከሰማይ የወረደው እንጀራ፣ לחם מן השמיים፣ ከሰማይ የወረደው ዳቦ፣ የህይወት እንጀራ ኢየሱስ ነው። ያንን እንበላ እንጠጣ ዘንድ ነው። በእርሱ እንወጣ እንገባ ዘንድ ነው። ይሄ ነው መጽሐፍ የሚናገረው። እንደዛ ነው መጽሐፍ የሚናገረውን ልብ ብለን እንስማ ወገኖች። መጽሐፍ የሚናገረውን እንደዛ ብለን እንስማ። እግዚአብሔር ስሙ ይባረክ። 17 የሐዋርያት ስራ 17:28 ላይ፣ የሐዋርያት ስራ 17:28 ላይ እንዲህ ይለናል። እኛ ደግሞ ዘመዶች ነንና በእርሱ ይላል፣ እንደዚህ ይላቸዋል። ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። በእርሱ ሕያዋን ነንና። ሃሌሉያ። ማን ነው ሕያዋን የሚያደርገኝ? ኢየሱስ። ኧረ እባክሽ ኢየሱስ ነዋ፣ የእግዚአብሔር ልጅ ኢየሱስ። ስለዚህ 25 2025 በእርሱ ሕያው እንደሆነ፣ በእሱ እንደተዋጀነ፣ በእሱ እንደዳነ፣ በእሱ እንደተለወጥነ፣ በእርሱ እሱ እንደታደገን፣ እንደፈወሰን፣ እንዳዳነን፣ እስከ ሰማየ ሰማያት ወርዶ በጎችን ፈልጎ፣ የጠፋውን በግ ሁሉ ፈልጎ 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 በተጣልንበት፣ በወደቅንበት፣ በሞትንበት፣ በተጣልንበት እንዳገኘንና ሕይወትን እንደሰጠን፣ ኢየሱስ ክርስቶስ እንደለወጠን በሱ ሕያዋን ሆነን እንንቀሳቀሳለን። ትንቀሳቀሳለሽ? ትንቀሳቀስ አቅደሃል? በ2025 ለመንቀሳቀሻ ዘመን ነው ነው የምትሉት? እኔ የመንቀሳቀሻ ዘመኔ ነው። ሃሌሉያ። የምንቀሳቀስበት ዘመን ነው። ሙት እንደነበረው እንደሞተ በድን ሁኜ የምቀርበት ሳይሆን ተነስቼ ወደፊት የምራመድበት፣ በእምነት የምገሰግስበት፣ የእግዚአብሔርን ዓላማ የልቡን ሐሳብ የምፈልግበት፣ ክርስቶስን የማገንበት፣ ክርስቶስ በልቤ እንዲታይ፣ ለአካባቢ ሁሉ እንዲመሰከር፣ የክርስቶስ ብርሃን እንዲበራ፣ ሰዎች ከባርነት፣ ከጥንቁልና፣ ከውድቀትና ከዘላለም ዝቀት ተነስተው የክብር ንጉሥ ኢየሱስን እንዲያዩ የማደርግበት ዘመን ነው። ቃል ለሰማይ ቃል ለምድር። ሃሌሉያ።
ያ ነው የኔ እቅዴ። የእናንተስ? የአንቺስ እንዴት ነው? የአንተስ? ሃሌሉያ። ያ እውነት ነው። ይሄ እኮ እውነት ነው የምንናገር። ምን አለ? እንደተናገሩ በእርሱ ሕያዋን ነን፣ ሕያው አረገን ኢየሱስ ነንና እንንቀሳቀሳለን፣ እንንቀሳቀሳለን፣ በእርሱ እንንቀሳቀሳለን አለ ጳውሎስ። ያ ማይንቀሳቀስ አለ ሞልቷል ማለት እኮ ነው። ሕያው የሆነ ይንቀሳቀሳል፣ ሕያው ያልሆነ በበደላችንና በኃጢአታችን ሙታን በነበርን ጊዜ ሙታን ምን ይንቀሳቀስ? በመቃብር ያሉ ስሙን ድምፁን የሚሰሙበት ሰዓት ይሆናል። አሁን ነው። የሚሰሙትም በሕይወት ይኖራሉ ተብሎ እንደተጻፈ በሕይወት የሚያኖር የእግዚአብሔር ልጅ በዘላለም ሞት በሃይማኖት ከንቱነት ኢትዮጵያ እሰማለሁ። የዚህ ኦርቶዶክስ የሚያቀርቡት ይገርመኛል። እንጀራ አይኖራችሁ ምን አይኖራችሁ፣ ማርያም ካለቻችሁ አለቀ። ማርያም ትኑራችሁ። እግዚአብሔር የሚለው ሌላ፣ እኛ የምንለው ሌላ። ይሄ ነው አገሪቱን ያደቀቃት። ከዚህ የበለጠ መናፍቅ የለም። መናፍቅ ሲሉን ነበር እኮ ድሮ ድሮ ነው። አሁንም እንደዛ ነው። መናፍቅ ነው የሚለው። እንጀራም አይኖራችሁ፣ ውሃም አይኖራችሁ፣ መብራትም አይኖራችሁ፣ ምንም አይኖራችሁ፣ ማርያም ካለቻችሁ እንደው በቃ አያያያያይ ኧረ እባክህ ተነስ ተነስ፣ ታጠቅ፣ ዝመት። ኢየሱስ ነው መድኃኒት፣ ሌላ የለም። ማርያምም ገብርኤልም ተክለ ሃይማኖት ጻድቅስ ባየሽ ተክለ ሃይማኖት በአንድ እግሩ ቆሞ 7 ዓመት በታምኖ ሰባት ባቄላ ምግብ ሆኖ አሜን። እናታል ጻድቅስ ባየሽ ተክለ ሃይማኖት በአንድ እግሩ ቆሞ ሰባት በአንድ እግር ምክንያት የቆመው ለምን ነው? ህይወት የለውም። ጳውሎስ እንደሚለው ህይወት ያለው ይንቀሳቀሳል። በሱ ሕያዋን ነንና እንንቀሳቀሳለን፣ እንኖርማለን። የምንኖረው።